ሰላም ሰላም ተመልካቾች፣ ሰላማችሁ ብዝት ይበል። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ሰሞኑን ሳሳያችሁ የነበረው ስለ ሆቴል ቤት አሰራር ነበረ። Part 1፣ part 2፣ part 3 ብዬ ከፍዬላችኋለሁ። ይህንኛው part 3 ላይ ነው። መጀመሪያ ላይ አዘረጋጉ እንዴት ነው እሱ የሚለውን ነገር አሳይቻችኋለሁ። ሌላው የ breaker አሰራር ስለ ሆቴል ቤት ሲሰራ እንዴት ነው እሱ የሚሰራው የሚለውንም ነገር አሳይቻችኋለሁ። በነገራችን ላይ በ breaker አሰራር ላይ የ change ማለት የጄኔሬተር መስመር አለ፣ breaker እዚህ ላይ አለ ምናምን ብዬ ነግሬያችሁ ነበረ። ያም ማለት main ኡን ብለን መጠቀም እንችላለን። ከዛ ውጪ change over switch እኛ አልገጠም። አሰራሩ እንዴት ነው የሚለውን ነገር አሳያችኋለሁ። ስለ change over switch አገጣጠም ማለት ነው። ስለዚህ የእሱን አሰራሩን ሙሉን የዛ ላይ የሰራሁላችሁ breaker አደራደር አሰራሩን ሙሉን አሳይቻችኋለሁ። ከዛ ውጭ አዘረጋጉ እንዴት ነው የሚለውንም ነገር አሳይቻችኋለሁ። ዛሬ ላይ ደግሞ አሰራሩ ሙሉን እንዴት ነው እሱ የተሰራው፣ finishing ስራው ሙሉ አልቆለት እንዴት ነው እሱ፣ በምን አይነት መልክ ነው፣ እንዴት ነው እሱ የሆነው የሚለውንም ነገር ሙሉ ለሙሉ አሁን የምታዩት ነው የሚሆነው። ስለዚህ አሪፍ እና ጽድት ያለ ቤት ነው። ከዛ ውጪ አሁን በርቶ ደግሞ የምታዩት ነው የሚሆነው። መጀመሪያ እኛ እሱን አላሳየናችሁም። አሁን ላይ ግን በርቶ እንዴት ነው እሱ የሚሆነው፣ እንዴት ነው እሱ ምን ይመስላል የሚለውንም ነገር እየሰራንም አብረን የምናይ ነው የሚሆነው። እንግዲህ ለዚህ ቪዲዮ አዲስ የሆናችሁ ካላችሁ subscribe ማድረግ እንዲሁም የደውሏን ምልክት መጫን on ላይ በማድረግ በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ይሆናል ማለት ነው። ስለዚህ ይህ ትምህርት ሰጪ የሆነ ቪዲዮ ወደ እናንተ እንዲደርሳችሁ የደወሏን ምልክት በመጫንና subscribe በማድረግ እንድትቀላቀሉን ቤተሰብ እንድትሆኑ ይሁን። እናም ተመልካቾቼ የወላችሁ በእንደዚህ አይነት ሁኔታ በአስደናቂ ሁኔታ ስራዎችን እየሰራን እንገኛለን ማለት ነው። እናም የወላችሁ ተመልከቱ። ይህንኛውን ለምሳሌ finishing እየተሰራ ነው ያለው። እንዲህ ባለፈው ቀለምም ሳይቀባ ምንም ሳይደረግ ነው ቪዲዮ ሰርቼ ያሳየኋችሁ። ከዛ ውጭ breaker ኡንም አሳይቻችኋለሁ። ዛሬ ላይ ግን ቀለም ተቀብቶ ልክ finishing መብራት ገጠመው ሲገጠም እንዴት ነው የሚለውንም ነገር ነው የማሳያችሁ። ስለዚህ አብረን እየገጠመን አብረን እያየን የምንሰራ ነው የሚሆነው። በዚህ ላይ ጥያቄ ካላችሁ የትኛውንም አይነት ጥያቄ comment ላይ ማስቀመጥ ትችላላችሁ። ከዛ ውጭ ግር ያላችሁም ነገር ካለ በስልክም ደውላችሁ እኔን ማግኘት ትችላላችሁ። ማሰራትም የምትፈልጉ ካላችሁ እኔን ማግኘት ትችላላችሁ። እናም ተመልካቾቼ የወላችሁ ተመልከቱ፣ እየዞርኩ አሳያችኋለሁ። ተመልከቱት። በዚህ ላይም ሀሳብ አስተያየትም እቀበላለሁ። ይህ ቢስተካከል፣ ይህ እንዲህ ቢሆን፣ ይህ እንደዛ ቢሆን ብላችሁ የምትሉትም ነገርም ካለ comment ላይ ማስቀመጥ ትችላላችሁ። እኔ ግን በዚህ አይነት ዲዛይን ነው ስራውን የሰራነው። ሙሉ አልቆለት አሳያችኋለሁ። ይህንኛውን ስዊቾቹ ምናምን እየተገጥመዋል። ስለዚህ እነዚህ lighting ኦቹ ሙሉ እየተገጠሙ ነው ያሉት። ሶኬቶች እንዳለ አልቀዋል ተገጥመው። ስለዚህ እነሱን አሁን አሳያችኋለሁ ማለት ነው። ይሄ እንደምታዩት ያው ባለፈው እንዳልኳችሁ ባር ቤት አካባቢ ነው ብያችኋለሁ። ይሄ የባር ቤቱ ነው። ይሄ ቢራዎች የሚቀመጡበት፣ ለስላሳዎች ምናምን የሚቀመጡበት ቦታ ነው። ይሄንኛው በጣም ብዙ አይነት ቢራዎች የሚቀመጡበት area ነው። እዚህ ጋር ባር ቤት ብለን የምንጠራው ማለት ነው። እዚህ ጋር ስዊቾች አሉ፣ ሶኬቶች አሉ። እንግዲህ እንደምታዩት እዚህ ጋር አንድ ሁለት አለ። ሰፋ ያለው ደግሞ ቲቪ መስቀያ ነው። ቲቪ የሚቀመጥበት ቦታ ነው እንደምታዩት። ስለዚህ እናም በጣም በጣም የሚያምር ነው። ሲያልቅ ታዩታላችሁ። ይኸውላችሁ ተመልከቱ። ከውስጥ ያለው ሻዶሞ ነው። በውስጥ በኩል እንደምታዩት እንደዚህ በርቶ ያለው የሻዶሞ ነው። Spot ኦች እንዴት እንደሚገጠሙ፣ shadow ም እንዴት እንደሚገጠም የእሱንም በደንብ አሳያችኋለሁ። እናም spot ኦች ይኸውላችሁ እንደዚህ አድርገን ነው ያስቀመጥነው። ሁለት አይነት ነው ያደረግነው። አንደኛው በክርስቲያን ያደረግነው፣ አንደኛው በ normal፣ አንደኛው በክርስቲያን፣ አንደኛው በ normal ያደረግን እየቀላቀልን ያደረግነው። ምክንያቱም የጅፕሰሙ ዲዛይን እናም እንደምታዩት የጅፕሰሙ ዲዛይን ወጣ ገባ ያለ ስለሆነ ለዛም ነው ክርስቲያን እና normal spot ኦቹን የተጠቀምነው ማለት ነው። ወጣ ገባ ወጣ ገባ ያለ ስለሆነ እዛ ወጣ ያለው ላይ ክርስቲያኑን ተጠቀምን፣ ገባ ያለው ላይ ደግሞ normal ኡን ተጠቀምን። ክርስቲያን spot የምንለው እነዚህ ልክ እንደዚህ እንደ መብረቅ አይነት ነገር የሚያሳዩ እነሱ ናቸው።
ብልጭ ብሎ እንደዚህ የተቀመጡ ማለት ነው። እነሱ እንደ ክርስቲያን ተብለው የክርስቲያን spot ተብሎ ነው የሚጠሩት። እነዚህ ዝም ብሎ መብራቱን ብቻ የሚያበሩት ደግሞ normal spot ተብሎ ነው የሚጠሩት። ስለዚህ ግር እንዳይላችሁ ክርስቲያን እና normal spot ብለን ስንል ማለት ነው።
T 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 T.
ውድ የጋሹ ተከታታዮች፣ በዚህ ላይ የምላችሁ ነገር ምንድን ነው? እሱ እየተከተላችሁ ስለሆነ ማለት ነው። ነገር ግን እናንተ የምትፈልጉት ማለትም ይሄ ይሰራልኝ፣ በዚህ አይነት መልክ ቢሰራልን በጣም አሪፍ ነው፣ እንደዚህ እንደዚህ አይነት ስራዎችን ስራልን ብላችሁ የምትሉም ካላችሁ comment ላይ ማስቀመጥ ትችላላችሁ። የሁላችሁንም comment እያነበብኩ መልስላችኋለሁ። ማድረግ ያለብኝን በብዛት የትኛው እንትን ነው comment ነው በደንብ ያለው የሚለውንም ነገር እያየው እንትን እላለሁ፣ መልስላችኋለሁ ማለት ነው። እናም እንደምታዩት ይኸውላችሁ በጣም አሪፍ የሆነ ስራ ነው። ይህም ማለት ሸክላ ገብቶለት ቀለም ተቀብቶ እያንዳንዱ በቃ ይሄ የ finishing ስራዎች እየተሰሩ ያሉት ማለት ነው። ስለዚህ በእንደዚህ አይነት መልክ ነው እየተሰሩ የሚገኙት። ይህም ማለት በረንዳ ላይ ያለ ነው፣ ውጭ ላይ ማለት ነው። በውጭ በኩል ስጋ ቤት አለ፣ normal ደግሞ ክፍልም አለ ዳር ላይ ማለት ነው። ክፍል ሳይሆን ወጥ የሆነ እንትን ማለት ነው። እንደምታዩት ልክ በዚህ አይነት መልክ ይኸውላችሁ እንግዲህ ይህን ይመስላል እንደምታዩት። ይህም ማለት እንትኑ shadow ም የተጠቀምነው shadow ም color እንዲቀያየር የምናደርግበት remote ያለው ነው በራሱ። በጣም ብዙ አይነት color ያለው አለ። በቀይ፣ በአረንጓዴ፣ በነጭ፣ በሰማያዊ በተለያየ color እያደረግን ወጣ ገባ ወጣ ገባ እያለም ብልጭ ድርግም ብልጭ ድርግም እያለም እንዲጫወትም የምናደርግበት አጠቃቀም ነው ይሄንኛው shadow ማለት ነው። እንደምታዩት ያው ይቀያይራል በራሱ፣ ምንም እኛ ሳንቀያይረው በራሱ እየቀያየር ይሄዳል ማለት ነው። እና እሱ ደግሞ ብዙውን ጊዜ ለሆቴል ቤትም ስለምንጠቀም እሱ ግዴታ ነው። ከ normal ኡ warm የሆነ እንትን አለ፣ shadow አለ። ግን warm ያለው shadow normally እሱም ብዙውን ጊዜ የምንጠቀመው ለመኖሪያ ቤት ነው። ልክ ግን እንደዚህ ትላልቅ የሆነ ቤት ላይ or እንደዚህ ድርጅት የሆነ ወይንም እንደዚህ እንትን ለሆቴል አይነት ቤት የሆነ ሲሆን ደግሞ በራሱ color የሚቀያየር ቢሆን ይመረጣል። ስለዚህ በራሱ color የሚቀያየር እና remote ያለው ነው። በ remote እኛ control ማድረግ እንችላለን ማለት ነው። ብልጭ ድርግም የሚለው በራሱ color እየቀያየር ያደርጋል ማለት ነው። ሲፈልግ ደግሞ እዛው ጸጥ ብሎ በአረንጓዴ በርቶ ይቀመጣል። ወይንም በሰማያዊ ሊሆን ይችላል፣ በተለያየ color ሊሆን ይችላል። በርቶ እዛው ይቀመጥና ይታያል ማለት ነው። እንደምታዩት እጅግ በጣም ሰፊና አሪፍ የሆነ ቤት ነው። በዚህ አስደናቂ ሆቴል ቤት ላይ ይሄ ይጎለዋል የምትሉት ነገር ካለ comment ላይ አሳውቁኝ። መስተካከል ያለበትን ነገሮች ከዚህ በኋላ ለሚሰራው ስራ እያስተካከልን or ማድረግ ያለብንን ነገሮች እያደረግን እንሄዳለን ማለት ነው። እንደምታዩት የ center ኦችን እየሰራን ነው። ልኬቱን ወስደን አሁን በልኬቱ መሰረት እየሰራን ነው። ማለት ተንጠልጣይ ነው። Normal ተንጠልጣይ ሆኖ ሰፋ ያለ ነው። ታዩታላችሁ center ኡ ማለት ነው። አሁን እሱን drill አድርገን እናስረዋለን ማለት ነው። ተንጠልጣዩን እናስርና እናስቀምጣለን። ከዛን አምፖል እናደርጋለን። እንደምታዩት እንደዚህ drill አድርገን ካደረግን በኋላ በ6 ቁጥር ፊሸር እና በ6 ቁጥር ቢቴ እናስረዋለን ማለት ነው።
Wow wow wow! በጣም ነው የሚያምረው። ይኸውላችሁ እዚህ ጋር center ኡ እነዚህ ሁለቱ center ኦች የተሰቀሉትን አይነት አሰቃቀል ነው የምንሰቅለው የምንሰራው ማለት ነው። እዚህ ጋር wow! ይሄ ደግሞ ዋናው ኮሪደሩ ነው፣ ዋናው መግቢያው ማለት ነው። ከላይ በኩል የገባው ይሄ part ማለት በዚህ በስተግራ በኩል ሙሉ ለሙሉ የሚቀመጥ የባር ቤት ያልኳችሁ እሱ ይሄንኛው። እናም እንደዚህ እያደረግን እየሰራን እናስረክባለን ማለት ነው። እናም ተመልካቾቼ በዚህ ላይ የትኛውንም አይነት ጥያቄ ካላችሁ ማስቀመጥ ትችላላችሁ። ግር ያላችሁም ነገር ካለ ጥያቄያችሁን ማስቀመጥ ትችላላችሁ። ከዛ ውጭ መደወልም ትችላላችሁ። እንደዚህ አይነት ጽድት ያለ ስራዎችን ማሰራት የምትፈልጉም ካላችሁ በዚህ ስልክ ቁጥር እኔን ማግኘት ትችላላችሁ። ከዛ ውጪ አሪፍና ጽድት ያለ ስራዎችን እየሰራን ወደ እናንተ የምናዘጋጅና የምናቀርብ ነው የሚሆነው። ሁላችሁም እንድትከታተሉን፣ ለዚህ ቪዲዮ አዲስ ሆናችሁ ካላችሁ subscribe በማድረግ፣ subscribe ብቻም ሳይሆን የደወሏን ምልክት በመጫን all የምትለዋ ላይ በማድረግ በየጊዜው የሚለቀው ቪዲዮ፣ የትምህርት ሰጪ የሆነ ቪዲዮ ወደ እናንተ ይደርሳል ማለት ነው። የ notification button ይደርሳችኋል። በዛን ጊዜ እናንተ እየገባችሁ መመልከትና ማየት ትችላላችሁ ማለት ነው። አዳዲስ ነገሮችን እየሰራሁ ወደ እናንተ አቀርብላችኋለሁ። እንግዲህ ለአሁኑ ለዛሬ ያዘጋጀውላችሁ ይሄን ይመስላል። እስከ መጨረሻው ቪዲዮን ተከታተሉት። እኔ በዚህ እጨርሳለሁ። መልካም ቆይታ፣ መልካም ጊዜ። ወዳችኋለሁ።
T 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 3. T T T T.
T